እግዚኦ
የጊዜ ቲዩብ መርሃ ግብር ተከታታዮች፣ በሱዳን ምክንያት ከምድረ ገነት በቅርብ ርቀት በምትገኘው ሰላም በር ቀበሌ በርካታ የአካባቢው ነዋሪዎች ከመኖሪያቸው ተፈናቅለዋል። የአርሶ አደሮችና የባለ ሀብቶች ሰብል፣ ትራክተሮችና ካምፖች ውድመትና ዝርፊያ ተፈጽሞባቸዋል። በዚህ ደግሞ ኢትዮጵያ ትልቅ ስጋት ውስጥ ናት። ይህም ስጋት ደግሞ የእርሻ ጊዜ አልፎ የሱዳን ታጣቂዎች ካደረሱት ጉዳት በላይ የከፋ ችግር እንዳይገጥም ነው። እርግጥ ኢትዮጵያን ነክቶ ሰላም የሆነ አገር፣ ሰላም የሆነ ሰው እንደሌለ የምታውቀው ሱዳን በማን አለብኝነት ከሰሞኑ ራሷ ላይ የደረሰውን ቀውስ ወደ ጎን በመተው ዛሬም ኢትዮጵያ ላይ ክንዶቿን አፈርጥማ መጉዳቷን ቀጥላለች። ኢትዮጵያን ልንካ ድንበሯን ጥሼ ልግባ ያለ እንደ ቅቤ እንደሚቀልጥ እስከ ወዲያኛው እንደሚያሸልብ በራሷ ደርሶ የምታውቀው ሱዳን በምዕራብ ጎንደር ዞን ከቋራ እስከ አቡጢር ድረስ ሰፊ ቦታ በጉልበት ተቆጣጥራለች። ሱዳን በፈጸመችው ወረራ ከፍተኛ ጉዳትም ደርሷል። በሱዳን ምክንያት ብቻ ከ1.5 ቢሊዮን ብር በላይ የሚገመት የንብረት ዝርፊያ ተፈጽሟል። ከኛ መንግስት ግን ዛሬም የተባለ ነገር የለም። ነገሩ የታቀደበት ይመስላል። ምክንያቱም የዝምታው ንግግር የሚያሳየው ይህንን ነውና። ነገር ግን ውድ የጊዜ ቲዩብ ቤተሰቦች፣ ሁላችንም መልሳችን ወደ ሆነው ወደ እግዚአብሔር ወደ ላይ እናንጋጥጥ። እርግጥ ነው ዘመን ዘመንን ይደግማል፣ ደግሞም ሲደግም ተመልክተናል። ከሰሞኑ ሱዳን ውስጥም የሆነው ነገር አንዱ ማሳያ ነውና ሁላችንም በያለንበት ማረን እያልን እናልቅስ። ከፊት ለፊቱ የእርሻ ጊዜ የተደቀነበት ያ ምስኪን ገበሬ የእርሻው መሬት ተወስዶበታልና የሚጠምድበትን በሬ ተሰርቆበታልና። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ከአንድ ምዕተ ዓመት በላይ ሁለት አገሮችን ያወዛገበ ድንበር ከፍ ያለ የእርሻ ልማትና ተያያዥ ኢንቨስትመንቶች የሚደምቁበት አካባቢ ነው። በሁለቱም አገሮች የሚገኙ የአካባቢው ነዋሪ ድንበርተኞች የይገባኛል ጥያቄን ያነሱበታል። ይህ ለረዥም ዘመን የዘለቀ ጉዳይ ነው። ሱዳን ከኢትዮጵያ ጋር በይገባኛል የምትወዛገብበት አካባቢ ረዥም የግዛት ድንበር ነው ያላት። ሁለቱም አገሮች ለምኖ የሚባለውን ፋሽቃ አካባቢን እጅጉኑ ይፈልጉታል። ይህ በሁለቱ አገሮች አይን ውስጥ ያለው አካባቢ የአልፋሽቃ ማዕዘን ወይንም ደግሞ የአልፋሽቃ ጥግ ተብሎ ይጠራል። በዚህ ድንበር ሁለቱም አቅጣጫ የሚገኙ ገበሬዎች ከባሻገራቸው ያሉ ለም መሬቶችን ያማትራሉ። አልፋሽቃ ማዕዘን በደቡብ ምስራቅ ሱዳን ምስራቃዊ ገዳሪፍ የሚገኝ ለም መሬት ነው። አልፋሽቃ መሬት 250 ስኩዌር ኪሎ ሜትር የሚሸፍንና 600 ሺህ ሄክታር ለም መሬትን የሚሸፍንም ጭምር ነው። ለለምነቱ ምክንያት የሆኑት እንደ አትባራ፣ ሰቲትና ባስላም ወንዞችም በቅርብ ይገኛሉ። የሱዳን ባለስልጣናት አልፋሽቃ የሱዳን ግዛት ነው ይላሉ። አሁን በኢትዮጵያን እጅ ለምን ሆነ ሲባሉ ደግሞ የሱዳን መንግስት ከሀገሪቱ ጋር ባለ የትብብርና የመግባባት ስምምነት መንፈስ ነው የኢትዮጵያ ገበሬዎች ቦታውን አሁን እያለሙት ያሉት ይላሉ። በዚህ መሃል ግን ትናንትም ዛሬም ተጎጂው ማንም አይደለም፣ የሚጎዳው ደጉ ገበሬው ነው። ሱዳን በምዕራብ ጎንደር ዞን ከቋራ እስከ አቡጢር ድረስ ሰፊ ቦታ በጉልበት ተቆጣጥራለች። በነገራችን ላይ ሱዳን በፈጸመችው ወረራ ከፍተኛ ጉዳት ደርሷል። ከ1.5 ቢሊዮን ብር በላይ የሚገመት የንብረት ዝርፊያም ተፈጽሟል። ከምድረ ገነት በቅርብ ርቀት በምትገኘው ሰላም በር ቀበሌ በርካታ የአካባቢው ነዋሪዎች ከመኖሪያቸው ተፈናቅለዋል። የአርሶ አደሮችና የባለ ሀብቶች ሰብል፣ ትራክተሮችና ካምፖች ውድመትና ዝርፊያ ተፈጽሞባቸዋል። የሱዳን ታጣቂዎች እስካሁን ድረስ በምድረ ገነት ከተማ በማህበረሰቡ ላይ ትንኮሳ እያደረጉ መሆኑንና የአካባቢው ነዋሪዎችም በስጋት ላይ መሆናቸው በስፋት እየተነገረ ነው። ይህ ደግሞ የአገር ትልቅ ስጋት ነው። የእርሻ ጊዜ አልፎ የሱዳን ታጣቂዎች ካደረሱት ጉዳት በላይ የከፋ ችግር እንዳይገጥመን ማለት ነው። ነገር ግን እንላለን፣ ታሪክን ዘወር ብለን ወደ ኋላ ብንቃኝ የሚያሳየን ኢትዮጵያን ነክቶ ሰላም ያገኘ ሀገርም ሆነ ግለሰብ የለም። ከዚህ ቀደም ደግሞ ሶማሊያ፣ ሱዳን፣ ሊቢያ፣ ሶሪያ፣ ኢጣሊያ ገፈቱን ቀምሰዋል።
ዛሬ ደግሞ በድጋሚ ማነ ባለ ሳምንት እኔ ነኝ በል ኢትዮጵያን ልንካ ድንበሯን ልጣስ ብለ እንደ ሀገር መጥፋት ያማረ ያሰኘ ያንቀዠቀዠህም የኢትዮጵያ ጠላት። እርግጥ ነው ዛሬ የኢትዮጵያችን ችግር ላይ ናት። ችግሩ ግን አብሯት የኖረ ነው። ካፈጣጠሯ ጋርም የተያያዘም ነው። ሀብቷና ውበቷ ጠላት ያፈራባት፣ ችግርም ጸጋዋ የሆነላት ሀገር ናት ኢትዮጵያችን። ወደቀች ብለው የገፏትን ሁሉ በአፍጢማቸው የምትደፋ፣ ሊከፋፍሏት ያሴሩትን ሁሉ ፈንጂ ላይ እንደቆመ መኪና ብትንትናቸውን የምታወጣ፣ በዝምታ የምትገድል የምታወድም፣ አመንምና እንደ ጨው የምታሟሟ፣ ክብራቸውን ገናናነታቸውን ከላያቸው ገፎ አምላኳ ጠላቶቿን ጊዜ ጠብቆ የሚቀጣላትም ሀገር ናት ኢትዮጵያችን። ኢትዮጵያ ሀገረ ፈጣሪ ናት። በመለኮታዊ ኃይል የምትጠበቅ መንፈሳዊት ሀገርም ናት። ኢትዮጵያ የአማኞች ሀገርም ናት። የብሉይ ኪዳን ታቦት፣ የአዲስ ኪዳኑ መስቀለ ክርስቶስ መገኛ ማረፊያ መቀመጫ ዙፋንም ናት። በብዙ አውሎና ወጀብ ውስጥ ሌላውን ዓለም በሚያስደምም የፈጣሪ ጥበቃ የምትኖር ተአምረኛ ሀገርም ናት ኢትዮጵያ ሀገራችን። በዮዲት ጉዲት የጀመረው ኢትዮጵያን የማውደም ዘመቻ በግራኝ አህመድም ቀጥሎ አልተሳካም። ዮዲት ጉዲትም ግራኝ አህመድም ሁለቱም ትቢያ ሆነው ጠፍተዋል። ኢትዮጵያ ግን እስከ ዛሬ ይኸው እንዳለች አለች። የጣሊያን ወረራ፣ የኦቶማን ቱርኮች ሴራ፣ የግብጾች ትንኮሳ፣ የእንግሊዞችን ተንኮልና ሴራም ተቋቁማና አክሽፋ ኢትዮጵያችን ከዛሬ ደርሳለች። ዛሬንም በድል ተሻግራ የነገውን የአሸናፊነት ካባ ትጎናጸፋለች። ዛሬ የምናየው ችግር የሚመስል ችግር ራሱ እንደ ደመና ነው፣ ቆይቶ ይጠራል። እንደው ለመሆኑ ሱዳን ከዚህ በፊት ምን አደረሰች የሚለውንና ኢትዮጵያንስ ነክታ ምን ደረሰባት የሚለውን ስንመለከት፣ ሱዳን በአፄ ዮሐንስ ለእንግሊዝ ተደርባ የነጻነት ተዋጊዎቿ ላይ ትንኮሳ የመፈጸም ጥፋት በተነሳ በኢትዮጵያ ላይ ካቄመች ቆየች። በዚሁ ንዴት የንጉሱን የአፄ ዮሐንስን አንገት ቆርጣ መውሰዷም አላረካትም። ልክ እንደ አፄ ዮሐንስ አንገት ሁሉ የኢትዮጵያንም አንገቷን መቁረጥ አሰኛት፣ አማራትም ጭምር። ቀድሞ የአፄ ዮሐንስን አንገት የቆረጠችው ሱዳን ኋላም የንጉሱን አገር የኢትዮጵያንም አንገት አስቆረጠች። የኢትዮጵያም አምላክ ከላይ ከዙፋን ሆኖ ይህንንም የሱዳንን ሴራ አየ፣ ተመለከተም፣ እናም ፈረደ። ሱዳንን ዓይኗን እያየ ጆሮዋም እየሰማ ያለማደንዘዣ ወገብ ዛለዋን ብሎ ለሁለት ጎምዶ ጣላት። ሰሜን ሱዳንና ደቡብ ሱዳን ብሎም አራምባና ቆቦ አድርጎ ከፋፍሎና አራክቶ ሁለት አገር አድርጎ አስቀራት። ሁለት ባንዲራም ተውለበለበባት። ሴረኛዋ ሰሜን ሱዳን የነዳጅ ሀብቷን ሳይቀር ደቡብ ሱዳን በቁሟ ወረሰቻት። የሱዳን መከሯ በዚህ ብቻ አያበቃም። ገና በዳርፉርና በምስራቅ ሱዳንም እንደ ዳቦ የመቆራረስ ዕጣ ይጠብቃታል። በኢትዮጵያ እንደሳቀች እንደተሳለቀችም በተራዋ ገና ይሳቅባታል፣ ጀምሯታልም። ዳቦ 5 ሳንቲም ጨመረ ተብሎ ሳለቆባታል። ገና ደም ታለቅሳለች። ምክንያቱም ኢትዮጵያን ነክቶ ሰላም በፍጹም አይታሰብም። ይህንን ደግሞ ከሰሞኑ በሱዳንም ተመልክተናል። እኛ ግን ይህ እንደሚመጣ ቀድሞ ተነግሮን ነበር። ከትውልዱ ግን ማን አስተዋለ? ሱዳንን ጨምሮ ስድስት የአረብ ሀገራት የጋራ ወታደራዊ ልምምድ ከጀመሩ ወራቶች አልፈዋል። መሰረቱን በግብፅ ያደረጉ የጋራ ወታደራዊ ልምምድ Sword of Arab ወይንም ደግሞ የአረብ ሰይፍ የሚሰኝ መጠሪያ ተሰጥቶታል። ዓላማውም ኢትዮጵያን መውረር ነው። ዛሬ በሱዳን የምንመለከተውም ይህንን የሚያጸና ነው። ነገር ግን አንሸበር፣ አንፍራ፣ ማወቁ ጠቃሚ ነውና ሁላችንም እየተዘጋጀብን ካለው የሞት ድግስ የምናመልጥበት መሳሪያ አሁን ላይ ማወቁ ነው። ውድ የጊዜ ቲዩብ ቤተሰቦች፣ ኢትዮጵያ ሀገራችን ሚስጥር ናት። የሥላሴ ሚስጥር የአገሮች ሁሉ መለኪያ ውሃ ልክ ናት። ዛሬ እሷን ለማጥፋት በተራቀቀ የጥፋት በትር የመበተን ዘዴ እናጠፋለን ብለው እጅግ በሚገርምና በሚያስደነግጥ ሁኔታ እያመሷት ይገኛሉ። ግን አይሆንም። እነሱ ይበተናሉ፣ እነሱ እንደ ጭስ ይበናሉ እንጂ ምንም ሊያደርጓት አይችሉም። ምክንያቱም ዛሬም እንደነ አባ ዘወንጌል አይነቶች የጸሎት አባቶች ሞልተውናልና። በአሁኑ ሰዓት ሁልጊዜ እንደምንሰማው ከመሪዎችም አንደበት ወይንም ደግሞ ከድርጅቶችም የዘውትር ንግግር አንድ ነው። ከአብዛኛውም ሕዝብ የሚወራው የሚነገረው ኢትዮጵያ ልትፈርስ ነው፣ ልትበተን ነው የሚል ነው። ማን የሚበትናት? ማነው ስለ ጥፋቷ እየተጋ ያለው? ሁሉም ይታወቃሉ። ሀገራችን ኢትዮጵያ ሚስጥር ናት። የልዑል ሚስጥር፣ የድንግል ሚስጥር፣ ማንም የማይሰብረው ማንም ሊያየው ያልቻለ አገራችን በድጋሚ ምስጢር ናት። ሊያጠፏት ያልቻሉ የዛሬው ሀያል አገራት ስልታቸውን እየቀያየሩ ቢለፉም ቢሸራርፏትም አልጠፋችም፣ አትጠፋምም። ይልቅስ እጃቸውን ባረዘሙ ስልታቸውን በቀያየሩ ቁጥር የተሳካላቸው ቢመስላቸውም በሚቆፍሩት ጉድጓድ እንደ ራሳቸው አይነትና ብዛት ራሳቸው ይቀበሩበታል እንጂ ሌላ የሚፈጠር ነገር በፍጹም የለም። በመጨረሻም ውድ የጊዜ ቲዩብ መርሃ ግብር ተከታታዮች፣ እንደ ሀገር ፈተና ሲገጥመን ውስጣችን ሊረበሽ ወይንም በቀቢጸ ተስፋ ሊያዝ አይገባውም። ወርቅን የሚያነጥር ሰው በእሳት ውስጥ የጨመራትን የወርቅ ቅንጣት እዚያ ውስጥ ምን ያህል ጊዜ መቆየት እንዳለባት ያውቃል። መቼ ከእሳቱ ሊያወጣት እንደሚገባውም ያውቃል። እንዲሁ እስከ መጨረሻው በእሳት ውስጥ ተጥላ እንድትቀርና በዚያ እንድትቀጥል አይፈቅድም። እንድትቀርና በዚያ እንድትቃጠል አይፈቅድም። እግዚአብሔር ደግሞ ይህንን ከወርቅ አንጣሪው በላይ ያውቃል። መቼ ከርኩሰታችን እንደምንነጻም ያውቃል። በመሆኑም ራሳችንን በመጣልና ተስፋ በመቁረጥ በክፋት ላይ ክፋት እየጨመርን እንዳንሄድ ሽቶ መቼ ከዚያ ፈተና እንደሚያወጣን ያውቃል። ስለዚህ ድንገት ያላሰብነው ነገር ቢገጥመን በፍጹም የምናማርር ወይንም ተስፋ የምንቆርጥ ልንሆን አይገባንም። እኛም ብንሆን ደግሞ ኢትዮጵያን አትንኩ፣ የሰማዩ ፈጣሪ በእጥፍ ይበቀላችኋል፣ እንዲያው ኢትዮጵያ ኢትዮጵያ የምንለው በምክንያት ነው። ከሰሞኑ ግን የምንመለከተው ነገር ሀገራችን እንደታመመች ያሳየናል። ያለችን አንድ እናት ናት። ከፋን ብለን ትተናት የምንሄድበት ሌላ እናት የለችንምና ለኢትዮጵያችን ጸሎት እናድርግ። የኢትዮጵያን ትንሣኤም መሰረቷ ግን ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን እንደሆነች የማይካድ ሐቅ ነው። በቅድስት ሀገር ኢትዮጵያ በሰንደቅ ዓላማዋ በኦርቶዶክስ ተዋሕዶ የሚያምኑና በንስሐ የተጠበቁ ሌሎች ኢትዮጵያውያንም ለትንሣኤዋ የተመረጡ ናቸው። እነሆ ዛሬ የኢትዮጵያን ትንሣኤን ለማየት እኛ ልጆቿ እጅ ለእጅ ልንያያዝና ኢትዮጵያን ልንቀሰቅሳት ይገባል። ዛሬ ላይ የጨለመ ቢመስልም ግን ነገ ግን መልካም ይሆናል። ኢትዮጵያ በዓለም ሁሉ ፊት ከፍ ከፍ ትላለች። ጊዜው ቅርብ ነው። ሁልጊዜም እንደምንለው አሁንም በድጋሚ ሱዳን ሆይ ተጠንቀቂ። ይቆየን። ወስብሐት ለእግዚአብሔር። ከማይቀረው ከኢትዮጵያ ትንሣኤ ያቋድሰን።
ከመ ይኰንኖ ለሕዝብከ በጽድቅ